ዳንኤል ተሰማ ዘሙንዳ፣ ሜሮን ዘውዱ፣ ደጀኔ ደካው፣ ሚሚ መለሰ፣ አማን ነው። ሰላም ነው ሜሮን፣ ሰላም ነኝ፣ ሰላም ነኝ፣ ሰላም ነኝ። ገብታችኋል። ይበቃኛል። እንግዲህ እናንተ መልእክቴን ለመላ ኢትዮጵያኖች እንደምታደርሱልኝ ተስፋ አረጋለሁ። የደነገጥኩ ቀን አልቅሼ ነግሬያችሁ፣ የተደሰትኩ ቀን ዝም ብል ሰውም እግዚአብሔር ይቀየመኛል ብዬ ነው። ብዙዎቻችን የሀዘንን ቀን ነው ለሰውም ለእግዚአብሔር የምንናገረው እንጂ የደስታን ቀን ለሰውም ለእግዚአብሔር መናገር አንፈልግም። እኔ ግን በዚህ ጉዳይ ላይ ባላወራ ሰዎች እንደመከሩኝና አትናገር ቢሉኝ እንደማስበው ባልናገር ደስ ይለኛል በሰዎች ስሜት። እኔ ግን የእግዚአብሔርን ውለታ የገብርኤልን ታምራት ሳልመሰክር ሳልናገር መደበቅ እግዜርን ክጄ ሰውን እንደ መውደድ ስለምቆጥረው መናገር ግዴታዬ ስለሆነ ነው። አንድ ነገር ብቻ ልበላችሁና የእግዚአብሔርን ታምር ሰዎች እምነትን የሚያምኑት ከእምነታቸው approval ሲያገኙ ነው። ሙስሊም ከእምነቱ approval ካላገኘ ሙስሊም መሆን አይችልም። ክርስቲያን ከክርስትናው approval ካላገኘ ክርስቲያን ሆኖ ሊያምን አይችልም። እኔ በሕይወት ዘመኔ ክርስትናን የማምነው በሕይወቴ ላይ approval ሳገኝ ብቻ ነው ያንን እምነት አጥብቄ የምከተለው። ብዙ ጊዜ እንደምታዩ ቤቴ ውስጥ የመላእክቶች ምስሎች አሉና የሚተርቡኝ አለ። አንተ ጊዮርጊስ እኮ የግሪክ ወታደር ነው፣ ዝም ብለህ በምስል ታምናለህ እንዴ? ገብርኤል እኮ የነጭ ምስል ነው፣ ዝም ብለህ ቤት ውስጥ ለጥፈህ ሞኝ ነህ እንዴ ይሉኝ ነበርና ለነሱ ሞኝነት ቢሆንም ለእኔ ግን ጠንቋይ አድርጎልኛል ብሎ ለሰው የሚሰግድ ማህበረሰብ፣ በመጽሐፍ ቅዱስ ዓለም የሚያምንበት ሳይንቲስቱም ሆነ ምድራዊ የሆነ ሰው ሁሉ በሚያምነው መጽሐፍ ቅዱስ ላይ ለእመቤታችን ለድንግል ማርያም ሄዶ ኢየሱስ የሚባል ልጅ ትወልጃለሽ ብሎ መልእክት ያደረሰውን power ያለውን ቅዱስ ገብርኤል ምስልህ ይሄንን ይመስላል፣ መልክህ ይሄንን ይመስላል ብዬ የኔን ደካማነት ወደ እግዚአብሔር እንዲያደርሰኝ ማመኔ ወንጀል እንዳልሆነና ስህተትም እንዳልሆነ ማምነው ሰዎች ስላሉኝ ስላሉኝ ሳይሆን ገብርኤል በሕይወቴ ውስጥ የሰራቸውን ምልክቶች ሳምን ብቻ ነው። በሕይወቴ መዓት ባለቤቴም ታውቃለች፣ ሰው ሁሉ ያውቃል። ገብርኤል በእኔ ላይ በጣም approval ሰጥቶኝ ነው ማምነው። Approval ኤ ትናንትና የድሮውን ተውት። አሁን ለታ ከቤቴ ስወጣ የተነሳሁት ከቅዱስ ገብርኤል ምስል ስር ነው። ቪዲዮ እየሰራሁ አጋጣሚ ገብርኤል ከጀርባዬ ነበር። የፈረንጅ ስዕል ነው ሲሉኝ የነበረው ስር ቁጭ ብዬ ስለማምነው ከጀርባዬ አርጌ እሱን እየቀረጽኩ ነው ፖሊስ ከዛ ጋር ያወጣኝ። ቅዱስ ገብርኤል ደግሞ የሞተውን አልዓዛርንም እንኳን አንስቷል። እንኳን እኔ ለሞት ለመሄድ የተዘጋጀሁትን ሰው ሊያተርፈኝ። ከዛ በንዴት መንፈስ ላይ ሆኜ የሰራሁትንም ቪዲዮ አላቅም፣ የተናገርኩትንም ንግግር አላቅም። የኢትዮጵያ ሕዝብንም ብዙ ሰውንም አስቀይሜ ሊሆን ይችላል። ምስቴንም አስቀይሜ ሊሆን ይችላል። ብዙ ሰዎችን አስኮርፌ ሊሆን ይችላል። ነገር ግን ቆይን ስልክ ልዝጋና አንዴ እንዳይረብሸኝ ይህንን የእግዚአብሔር ምስክርነት መስክሬ ሳልጨርስ። በዛን ወቅት የምጨብጠውም የማረገውም ነገር አላውቅም ነበር። ምክንያቱም አንድ ሰው የሆነ ዝናብ ሊዘንብ ስል ዳመና መጥቷል ብሎ ወይ ሊዘንባል ብሎ ጃኬት ወይ ዣንጥላ ይዞ ከቤት ስለሚመጣ ዝናብ ከዘነበ ዝናብ አለ ብሎ በዝናቡ ይዘጋጃል፣ ሲዳምን አይቶ ማለት ነው። እኔ ቤቴ ውስጥ አልተዘጋጀውም። እንዲህ አይነት ነገሮች በእኔ ላይ ይሆናል፣ በቤታችን ውስጥ ይከሰታል የሚል ምኞትም ሀሳብም maybe በሳጥን ለቅሶ እንሸኛኝ ይሆናል እንጂ በቁም እንደ አይሁዳ እኔ አልፌ እንደ በግ ታርጄ የሚሸጠኝ ቤተሰቤ ውስጥ ይኖራል የሚል ህልምም እውንም ሌሎች ጠላቶችም እንደዛ ያደርጉኛል፣ የሰራሁት ነገር ይህንን አይነት ፍርድ ያስፈርድብኛል የሚል የስነ ልቦና ዝግጅት ስላልነበረብኝ አሁን GoFundMe እኔ የምትሳደቡት ይገባኛል። ከፖለቲካ አመለካከቴ ጥላቻ እንጂ ከቤተሰቤ ላይ በደረሰብኝ ነገር ስላልሆነ ፖለቲካውን በፖለቲካ ሜዳ ስለምንገናኝ እዛው እንቆሳሰላለን። ችግር የለም። እዚህ ቤቴ ውስጥ ባለው ነገር ግን ሰው የሆነ ሰው እናንተን የመሰለ ሰይጣኖች ቤቴን አፍርሷል። ሰይጣን ሰው ላይም ያርፋል። ሰይጣን በተለያየ ነገር ይገለጻል። እዚህ ውስጥም እንደ ሰይጣን የተገለጻችሁ ችግር የለብኝም። በፖለቲካ አመለካከቴ የጠላችሁኝ ሰዎች እመጣለሁ ሰሞኑን። ከአሁን በኋላ በደንብ እንሰለፋለን። ትጠሉኝም ይሁን ታብዱም ይሁን ችግር የለም። እሱ በዛው ሜዳ ላይ ነው የምንጨርሰው ማለት ነው። የቤቴን ግን ከኔ ጋር ያለቀሱ፣ ለኔ ያነቡ፣ ለኔ የጸለዩ፣ ለኔ ብዙ ነገር ያሉኝ ኢትዮጵያኖችን የእግዚአብሔርን ውለታ፣ የእግዚአብሔርን ተአምራት፣ የቅዱስ ገብርኤልን ስራ ሳልናገር ማለፍ እግዚአብሔርን እንደ መካድ ነው። አሁን ምስቴን ለመውቀስ አይደለም፣ ምስቴን ለመጥላት አይደለም፣ እሷንም እንድትጠሏት አይደለም፣ ክፉ ሴት ነች እንድትሏትም አይደለም። ለእኔ ምስቴ የ20 ዓመት ህይወት ነው አብረኝ ያለነውና ክፉ ቀን ሆናብኝ አታውቅም። የዛን ቀን ምን አይነት ክፋት ቤቴ ውስጥ እንደገባ፣ ምን አይነት መልእክት ጭንቅላታቸው ውስጥ እንደመጣ አላቅም። እኔ እንደዚህ እንደ ይሁዳ አሳልፌ ለሞት ፍርድ እንደሚቀርብ ጠብቄም ስለማላቅ እሱን እግዚአብሔር ልቦናቸውን እንዲፍቅ አይምሯቸውን እንዲያስተካክል ከመጸለይ በስተቀር ምስቴ ክፉ ነበረች፣ 20 ዓመት ክፋት ይዛ ነው ከኔ ጋር የኖረችው ብዬ አልገምትም፣ ልላትም አልችልም። ለነገም ቂም አልይዝባትም። እምወዳት እስከ ዕለተ ሞቴ ከልቤ የማላወጣት ነው። ምክንያቱም አብረን ያሳለፍናቸው ዘመናቶች አሁን ከተደረገብኝ በላይ መልካሞች ስለነበሩ ማለት ነው። እንግዲህ የገብርኤልን approval በእኔ ህይወት ላይ ክርስትናን በእኔ እንዴት እንደማምን እንድታዩ ነው። የፈረንጅ ስዕል ነው ተብሎ ሲተረብብኝ የነበረው በወቅቱ ከገብርኤል ምስል ስር ነበረ ፖሊሶች ይዞኝ የወጡት። አልቅሼ ስወጣ ከቁልቢ ገብርኤል ይዤ የመጣሁትን ምስል ይዤ ነበር አብሬ የተሰደድኩት። አስቡ እናንተ ተረባረባችሁ። ህይወቴ እንደውም ከአሜሪካ ውስጥ ደስተኛ ሆኜ ካልኖርኩ በላይ ኢትዮጵያኖች ከጎኔ ቆማችሁ ደስ የሚል ተስፋ ውስጤ ተምቆ በሙላት ተሞልቼ ነበረ። ሆቴል እንዳለው ሳይሆን በቃ እኔ አሁን መመኘት እና አልሳካ ያለኝ ኢየሱስ ክርስቶስ በሕይወት በምድር ላይ ታሪክ ሲሰራ የነበረ መሬት ሳታየኝ አትግደለኝ ይል ነበረ። የት? እስራኤል። አሁን እናንተ ካዋጣችሁልኝ ገንዘብ ላይ አንዱ ወዴት ነው የምገዛው? ጉዞ ወደ ገብርኤል በኢየሱስ ክርስቶስ ታምራት የሰራበትን መሬት ሄጄ ገነባለሁ ማለት ነው። ትኬት ቆርጬ ሄጄ ያንን ተአምራት እዛ ሄጄ ጎብኝቼ ምስጋናዬን አደርሳለሁ ማለት ነው። ሁል ጊዜ በሕይወቴ የምመኘው ይህም መጽሐፍ ቅዱስ ላይ ሰው የሚሰብከኝን ተአምር የተሰራበትን መሬት ሳላይ እንዳትገለኝ እል ነበር። አሁን አንዱ የኔ ውስጥ ፍላጎቴ ተሳክቶ ብር አዋጣችሁልኝ ሀብታም ስላረጋችሁኝ እኔ ደግሞ ሄጄ የኢየሱስ ክርስቶስ ታምራት የተሰራበትን ቦታ እስራኤልን ያን መሬት እጎበኛለሁ። አንዱ ይሄ ቃሌ ነው። የገብርኤል ምስክርነት አሁንም ሳወራ የሚስቴን ክፋት እንዳትመዘግቡብኝ በእግዚአብሔር። እኔ ምስቴን በጣም ነው የምወዳት። ክፉ ሴት አይደለችም። 20 ዓመት ክፉ ሴት ሆና ከኔ ጋር አትኖርም። እንኳን 20 ዓመት 2 ቀን አንኖርም።
ለእኔ የጀርባዬ አጥንት ነች። ብዙ መከራ፣ ብዙ ውድቀትና ብዙ መነሳትን፣ ብዙ ጠላትን፣ ብዙ ሰይጣንን አሸንፈን እዚህ ደርሰናል። ይሄኛው ሰይጣን ግን ትልቅ ዳቢሎስ አሜሪካን ውስጥ ታስሮ የተለቀቀ ሰይጣን ነው ቤታችን የገባው እንጂ እኔ የተከሰስኩበት ክስ የገብርኤልን ምስል፣ የገብርኤልን ታምር ልንገራችሁና ወደ ክሱ ልሂድ። ከቤት ወጣው፣ እዚህ ደረስኩ። ትናንትና ነበረ እንግዲህ ለ29 temporary ተብዬ ነው የወጣሁት። ገብርኤልን ይዤ ነው የወጣሁት። ትናንትና ነበረ ክስ የቀረብጎ። ዛሬ ደግሞ በሀገራችን የክብር ቀኑ ነው። ገብርኤል ዋዜማው ነው። አስቡት። ዛሬ ገብርኤል ዋዜማው ነው። ትናንትና ልክ ወደ ፍርድ ቤት ሲሄድ አንተ ከኔ ጋር የምትቆም ሁልጊዜ ጠበቃዬ ነህ። ጠበቃ ይዤ አልሄድም። ጠበቃ ይዤ አልሄድም። አንተ የኔን ቃል ተቀብለህ አንተ ተቁም። ዕለትህ ነገ ነው። የዛሬን ዕለት ነገ ክብርህን አክብሬ የዕለቴ የገብርኤልዬ ቀን ነው ብዬ እንደ ትናንትናው ከአንተ ጋር ሳልቆዝም እንዳከብር ከፈለክ ይሄንን በደባ ለሞት ፍርድ የተደረገብኝን ፍርድ አንተ ነጻ ታወጣኝ ዘንድ እጸልያለሁ ብዬ ነው የገባሁት። ቀኑን አስቡልኝ። ዛሬ ገብርኤል ነው። በኢትዮጵያ ዕለተ ገብርኤል ነው። ትናንት ዋዜማ ነበር። ከዛ ገባው። እስከ ትናንትናው ችሎት እስኪገባ ድረስ ባለቤቴን በጣም አስለመንኩ። አረ ይህን ክስ አቁሚ፣ እኔ እግርሽ ላይ ወድቄ ልለምንሽ፣ በቤተሰብ በአዝማድ በምን ለመንኩ። ነገር ግን እሙዬ ከትዳርነት አንጀት ማወጣሽ ፍርድ ቤት ችሎት የቆምኩ ቀን ነው ብዬ ለተለያየ ተናግሬያለሁ። ነገር ግን ችሎቱን ትታ በሽማግሌ እንድታዩልን ብትል ኖሮ እኔ እግሬ ላይ ወድቄ ይቅርታ ለመጠየቅ ሳላጠፋ ወስኜ ነበር። ፍርድ ቤት ከቆምኩ ግን የፍርድ ክሱ criminal ነው ለእኔ። ክሱን ሳየው፣ ክሱን ልንገራችሁ፣ ይሄ ለሰይጣን አይከሰስም፣ እንኳን ለእኔ ለመስፍን ፈይሳ እንድታቁ ነው። የገብርኤልን ታምር አሁንም እንድትጣሉብኝ አይደለም። የገብርኤልን ታምር የክስ ቻርጁ እጄ ላይ ነው ያለው። ይህንን ሰው እንደው post አድርጌ ለመስፍን ይሄ ክስ እኔ ራሴን አካሌን ራሴ ተጠራጠርኩ። እኔ መስፍን ነኝ ከሳሼ ስሙዬ ነች ብዬ ግራ እስከሚገባኝ ዳኛው ሲያነብልኝ የከሰሰኝ ክስ መከላከል ካቃተኝ 2 ዓመት እስራትና 10 ዓመት የወንጀል record በማህደሬ ውስጥ እንደሚቀመጥ ነው ያነበበልኝ። የተከሰስኩበት ክስ 2 ዓመት እስራትና 10 ዓመት። ይሄንን ሳልመሰክር ዝም ማለት ስለማልፈልግ ነው። ይሄ ባለቤቴን ለመጉዳት ሳይሆን ገብርኤል ከኔ ጋር የቆመውን ጥብቅና ልነግራችሁ ፈልጌ ማለት ነው። ገብርኤልን ከኔ ጋር ቆሞ፣ ምክንያቱም ዛሬ ገብርኤል ነው ዕለቱ፣ ትናንትና ዋዜማ ነው። እኔ ደግሞ ጠበቃ ይዤ የገባው ሰው ሳይሆን ገብርኤልን ነበረ ጸልዬ መኪናዬ ውስጥ አስቀምጬ እፊቱ ቆሜ። ምክንያቱም እንዲህ ሳወራችሁ የማታምኑ ምቀልድ ይመስላችኋል። የምታምኑ የገብርኤል ታምር መሆኑን ታያላችሁ። እምነት approval ነው። በሕይወታችሁ ውስጥ approval ካሌለው እምነት ማንም የሚያምን የለም። እኔ ገብርኤል approval በላይ ላይ ባረግ ኖሮ ገብርኤል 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 ብዬ አልጮህም። ምክንያቱም በሕይወቴ ላይ አንድ ምልክት ያላሳየኝ እግዚአብሔር እንዴት ያ የማምነው መንገድ ስህተት ነው ብዬ ነው የማምነው። በሕይወቴ ግን approval እየሰጠኝ የመጣ መሆኑን ደግሞ ባለቤቴን በደንብ ታውቃለችና ገባው የተነበበልኝ ቻርጅ። ይሄንን ስላችሁ ይሄን ስናገር የሚስቴን ክፋት መጥፎነት እንድትይዙብኝ አይደለም። እሷ መጥፎ አይደለችም። 20 ዓመት ነው አብረን የኖርነው። ምን እንደነካት ምን እንደሆነ አላቅም። እግዚአብሔር ይወቅ። ነገ ተአምራቱ ይገለጽ ይሆናል። ግን የተከሰስኩትን የክስ ቻርጅ ሲነበብልኝ ዳኛ ያለኝ ይህም መከላከል ካቃተ 2 ዓመት እስራትና ለ10 ዓመት የወንጀል record ማህደሪ ላይ ይቀመጣል ብሎ ነው መጀመሪያ ክሱን መከራከር ከመጀመራችን በፊት። አሁን እዛ ከደረስን በኋላ እሷ እኔን guilty አስመዝግባ፣ guilty ማለት አይ በሽምግልና ልደራደር ብሎ ሽማግሌ ላከብኝ አለች። እዛ ገብታ እኔ ሽማግሌ የላኩት ፍርድ ቤት እስቀብተን ፍርድ ቤቱ እኔን guilty ነት መዝግቦ እንዲደራደረኝ ሳይሆን እሷ ሳትሄድ ቀርታ መተው መብቷ ስለሆነ፣ አለመክሰስ መብቷ ስለሆነ በመሃላችን ያለው አባቶች፣ የእምነት አባቶች፣ ሽማግሌዎች እንዲዳኙን ነበር። ይህንን እምላችሁ አሁንም በእኔ ህይወት እንድትማሩ ነው። እኔ ህይወታችንን ስናስተምር ስለተገናኘን እኔ እሷን ያገኘሁት የኢትዮጵያን ሕዝብ ከአስከፊው HIV ኤድስ ለማስተማር እንጂ በህይወቷን ታድጌ ያገባኋት ምስቴ እንጂ፣ ኢትዮጵያን ሳገለግል ያገባኋት እንጂ፣ ምስትና ባልና ምስት ተብዬ ወይ ቤተሰብ መርጦልኝ ያገባኋት ስላልሆነ፣ ህይወቴ ደግሞ የኢትዮጵያን ሕዝብ የሚያስተምር ስለሆነ እንድትማሩበት ነው። አሁንም ደጋግሜ የምላችሁ ምስቴ ለእኔ ክፉ ሴት አይደለችም፣ ባህሪዋም ክፉ አይደለም። ይሄኛው ክፋት ግን ከየት መጣ? ኢየሱስ ክርስቶስ ይወቀው፣ ቅዱስ ገብርኤል ይወቀው። የተከሰስኩት ክስ ግን ህይወቴን የቀበረ፣ ለዘላለም ሞት ፍርድ የተፈረደብኝ፣ እንደ አይሁዳ የተሸጥኩት ነው። ምክንያቱም 2 ዓመት መታሰር፣ 10 ዓመት track record ኤ ውስጥ ተቀምጦ አሜሪካ ውስጥ homeless መሆን አለብኝ ማለት ነው። ስራ አልቀጠርም። ወንጀል case አለብኝ። ቤት የሚያከራየኝ ሰው የለም። ወንጀሉ በጣም ከባድ ነው። ከክስ ቻርጆቹ ግን የገረመኝና እኔን ነፃ እንዲያወጣኝ ያደረገው ክሷ ውስጥ ምንድን ነው ያደረገችው? ኢትዮጵያ ሽጉጥ ተኩሶ ስቶኛል፣ ኢትዮጵያም እያለ በሽጉጥ ተኩሶ ስቶኛል የሚል ክስ ቻርጅ ውስጥ ገብቷል። ኢትዮጵያ ነው ተኩሼ ሳትኳት እና እዚህ መትቶሻል ወይ፣ ደብድቦሻል ወይ? አይ እዚህ ያስፈራራኛል እንጂ አልመታኝም፣ አልደበደበኝም። ምክንያቱም እዚህ ከደበደብኩ የሐኪም ማስረጃ፣ የአካላዊ ጉዳት ማሳየት ግዴታ ስለምትል የለም። ዳኛው አየና አነበበና እኔ አንድ መልስ ነው የሰጠሁት። ይሄ case የኔ አይደለም፣ ይሄ ባህሪም አይገልጸኝም። እኔ ሰላምን የምሰብክ ኢትዮጵያዊ እንጂ ሰው ልገድል ከሆነ ምስቴን process አድርጌ 6 ዓመት ከፍዬ ከኢትዮጵያ ማስመጣት ለመግደል አላረገውም። ክቡር ፍርድ ቤት፣ ይሄ እኔን አይመለከተኝም አልኩኝ። ከዛ ይሄንን ብለዋልና ምንድን ነው ማረጋገጫ ማስረጃ አለች ስትባል ይሄንን የሚባል ከአፍ በውጪ ማስረጃ የለም። So ማስረጃ የለም። ዳኛ ግራ ቀኙን አየ። መስፍንን በዚህ ክስ አልቀበልም፣ ውድቅ አድርጌያለሁ። አንቺ ከፈለግሽ divorce አድርጊ፣ መስፍን ወደ ቤት በሰላም ወደ ሚስቱ ወደ ልጆቹ እንዲመለስ ክሱን cancel አድርጌያለሁ ብሎ ወረቀቱን እግዳንም አንስቼ እኔ ተመስገን ቅዱስ ገብርኤል ጠበቃዬ መከታዬ ብዬ ምስጋናዬን አስገብቼ መኪናዬን አንስቼ ወደ ትምህርት ቤት ወረቀቴን ይዤ እምናፍቀኝ የምትናፍቀኝ ልጄን እቅፍ አድርጌ እናትየዋንም ብስም ደስ ይለኝ ነበረ ዳኛ ፊት ለፊት። ምክንያቱም እናትየዋ ካሌለች ሜላላ የለችም። ዳኛ ፊት ለፊት እኔ አሁንም አልጠላትም። ይሄ ድርጊት የተደረገብኝ እሙዬ እንደዚህ አይነት ሴት ሆና 20 ዓመት አብሬ አልኖርም። እኔ በምንም ታምር ነችም ብዬ አላምንም። ምን እንደመጣ እንኳን ለኔ ለሰይጣን የክስ አይቀርብም። የክስ ቻርጁ የተነበበልኝ የክስ charge ኡ። Please ኢትዮጵያኖች፣ please ኢትዮጵያኖች፣ አብራችሁ 2 ቀን የበላችሁትን ሰው ተበደሉ እንጂ ለመበደል እንደዚህ አይነት እዚህ ምድር ላይ የምንኖረው አንድ ዘመን ናት። አንድ ዘመን ሳጥን ተጠቅልለን እንሸኛለን። የህሊና እረፍት ሊኖራችሁ ይገባል። የህሊና እረፍት። ሰውን ለመግደልና ለመኖር ብላችሁ እንዲህ አታርጉ። እኔ እሙዬ እንዲህ አርጋለች አልልም። እሙዬ እንደዚህ አይነት ሆድና አንጀት አላት ብዬ አላስብም። ጽሁፏም የሷ አይደለም። እሷ እንደዚህ አይነት ጽሁፍ በምንም ተአምር መስፍን ላይ ፍርማዋ ግን የእሷ ነው እንዳልጠራጠር። እሷ እንግሊዘኛ በደንብ perfect አትሆንም። የተረጎሙላት ሰዎች ዝም ብሎ ላላ ተርጉሞ አስፈርሟት ይሆናል እንጂ የጻፉት ሰዎች የኢትዮጵያ ሽጉጥ፣ ኢትዮጵያ በሽጉጥ አስፈራርጄ መተኮስ አሜሪካ ውስጥ ለእሷ ክስ ምንም አያረግላትም። ክሷን ይጥልባታል እንጂ። በሚገርም ሁኔታ ዋሽቼ አይደለም፣ ቅዱስ ገብርኤል ይፍረድብኝ። ይሄን ክስ ነው የቀረበልኝ። ይሄ የሞት ፍርድ የሚያስፈርድ 2 ዓመት እስራትና ለ10 ዓመት criminal ተብዬ የምከሰስበት ነው። አሁንም ይህንን የማወራችሁ ዕለተ ቀኑ በገብርኤል ዋዜማ ከገብርኤል ምስል ተነስቼ ዛሬ ዕለቱ ገብርኤል ነው። ይህን ታምር ሳልመሰክር ምስቴን ለመጉዳት አይደለም ይህንን ያወራሁት። የገብርኤልን ታምር እሷም እንድታቀው ነው፣ እናንተም እንድታቁ ነው። እማመልከው የነጭ ፈረንጅ ሳይሆን በሕይወቴ ላይ approval እየሰጠኝ፣ እንትን ምልክት እየሰጠኝ፣ እያጸደቀኝ አብሮኝ የተጓዘ እምነቴ መሆኑን እንድትረዱት ይሄ ምስክር ሳልመሰክር መተው እግዚአብሔርን እንደ መካድ ስለተሰማኝ እንጂ ብዙ ወንድሞቼ ብዙ እህቶቼ በቃ ይህን ሆነዋል፣ ስለ ሚስት እንዲህ ሆነዋል፣ እንዲህ አትብለ ፌስቡክ ላይ አትናገር አሉኝ። የከፋኝ ቀን ፌስቡክ ላይ አልቅሼ ነግሬያቸው ከጎኔ ቆማችሁ የተደሰትኩ ቀን ለእናንተ ደስታዬን መልሼ አለመናገር፣ የቅዱስ ገብርኤልን ስራ ለእናንተ ያለመመስከር እግዜርን እንደ መካድ ስለቆጠርኩ እንጂ የሚስቴን ክፋት ለእናንተ ነግሬ ምን አይነት ሴት ናት ብላችሁ ምስቴን በክፉ ዓይን እንድታዩና እንድትጠሏት አይደለም። ምክንያቱም የሜላላ እናት ነች፣ ወልጄላታለሁ። ሜልዬን በደንብ ለመውደድ ምስቴ ላይ ጥላቻ ማሳየት አልፈልግም። ልጄ ስታድግ እናቴን እንዲበድለ እንድትለኝ ፍቅር ሳትሰጠኝ ፍቅር እንድትነሳኝ ስለማልፈልግ እኔ ምስቴንና ልጄን ለይቻቸው አላያቸውም። ሜላላ ምስቴ በዚህ ሜላላ ናት፣ በዚህ ምስቴ ናት። ምክንያቱም ሁለቱ ነው አንድ ላይ የሚያምሩኝ እንጂ ሁለቱ ተነጥሎ ለእኔ ሜላላ አታምረኝም፣ አታምረኝም። ስለዚህ አሁንም ይሄ ክፋት፣ ይሄ መጥፎ ሰይጣን ዳቢሎስ ቤታችን ውስጥ የገባ ይገባል፣ ይወጣ ይሆናል። አሁን እንግዲህ ትልቁ ጥሌ ከወላድ አንጀት ስለሆነ ነው በልጇ ምክንያት እንጂ እኔና ሙዬ አልተጣላንም። ልጁ ደግሞ 22 ዓመት ነው፣ የጉርምስና ወቅት ነው። እግዜርን አያውቅም፣ ልቡ ተደፍኗል። መግደልና መሞት ለሱ ችግር የለም። ያንን ከአልጋ ላይ ወርጄ girlfriend ኡን ይዞ አልጋዬ ላይ የተኛ ልጅ ነው እንግዲህ መጨረሻ ይሄን ሞት ፍርድ አሳልፎ ለእንደ ይሁዳ ሊሸጠኝ የነበረው። ገብርኤል ግን ይሄን ልጄን አትሸጡትም፣ ከእግዚአብሔር ተልኬያለሁና ጠበቃ ቆሜያለሁ ብሎ ምንም አይነት ነገር እንደሌለን clean አድርጎ ወደ ቤት ሸኘኝ። ይሄ ነው የእግዚአብሔር ታምር። አሁንም ውዷ ባለቤቴ የ20 ዓመት እኔና እሷ ስንገናኝ አካላዊ ሰውነቷ ራሷ ጩጬ ነበረች፣ እንደዚህ የማዘል ያክል ነበረና እኔ ነኝ ራሷን ያሳደግኩት ማለት እችላለሁ። ራሷን ራሱ እሙዬን ራሱ ያሳደግኳት ከሚኩ ውጪ እሙዬ ራሷ ልጅ ነች። ሚኩ ስትወልድ የ2 ዓመት ነው ሚኩ ሳገኛትና እሙዬንም ሚኩንም አንድ ላይ ነው ያሳደግኳቸው ማለት እችላለሁ። ስለዚህ ያሳደግኳት ምስቴ ስለሆነች አሁንም የገባባት ሰይጣን እግዚአብሔር ከአእምሯ እንዳያወጣ የክርስቲያን ጸሎት እፈልጋለሁ። እኔ አሁንም እሷ ፈትኋለው ፈትቼሃለሁ ብላ ወረቀት አምጥታ ፈርምልኝ እስከምትል እኔ ምስቴን እፈታሻለሁ ብዬ አልፈርምም፣ አልፈርምም። እፈታሻለሁ ብዬ አልፈርምም። ምክንያቱም በፈታው ማግስት ነገ ጠዋት የሚገጥመኝን አላቅም። ግን ልጄን አብሬ ለማሳደግ ደግሞ ፈቃደኛ ነኝ። ይሄ ነው እግዚአብሔር ስላረገልኝ፣ ገብርኤል ስለመሰከረልኝ፣ ለሌላ ለኦርቶዶክስ ገብርኤልን ለምታምኑ ይሄ የህይወታችሁ ላይ ክርስቲያን የምትሆኑት ክርስትና በእናንተ ላይ approval ሲኖር ብቻ ነው። እኔ እንደዛ ነው የማምነው። አንድ አማኝ ነኝ የሚል ሰው የሚያምነው እምነት approval ይሰጣል ወይ? በሰውነቱ ውስጥ፣ በህይወቱ ውስጥ፣ በመከራው ቀን፣ በችግሩ ቀን approval ምልክቶችን ይሰጠዋል ወይ ብሎ ራሱን check balance ማድረግ አለበት። እና እኔ ገብርኤልን ሁል ጊዜ check balance እያረኩ ነበረ ስጓዝ የነበረ። ይሄንን ደግሞ እሷን በደንብ ታውቃለች። አሁንም በሰይጣን በሞላበት አሜሪካ እንኳን የኔ ገብርኤል ፈረንጅን አሸንፎ clear አረገ። ይህንን ለማለት ነው የፈለግኩት። መልካም ጊዜ፣ መልካም ቆይታ። ከዛሬ ጀምሮ ያው ብዙዎቻችሁ ደውላችሁ ጽፋችሁ ስለሆነ ለምን የገብርኤልንም ታምር መስክሬ ስለዚህ case ተመልሼ ሁለተኛ ላላወራ ከዛሬ ጀምሮ ስለምንም ስለ ቤቴ እንዳትጠይቁኝ። መስፍን በዚህ መንገድ የቤቱን ጉዳይ ፈቷል ብላችሁ እንጂ ደውላችሁ እንዴት ሆናችሁ፣ ምስቴ እንዴት ናት፣ ልጅ እንዴት ናት፣ ምን ላይ ደረሳችሁ ለምትጠይቁኝ መልስ ማልሰጥ መሆኑን በዚህ አጋጣሚ ላረጋግጥላችሁ እፈልጋለሁ። የሚስቴና የኔ ጉዳይ ፋይሉን ዘግተናል። በገብርኤል አማላጅነት ተዘግቷል። እኛ እንኖራለን፣ አንበዳደልም። እኔ የእሷን በደል እንጂ የምጠብቀው ይሄንንም አረገችኝ ብዬ የበደል ጭንቅላት ምስቴ ላይ አይኖረኝም። ስለዚህ ኢትዮጵያኖችም ከኔ ጋር ያለቀሳችሁ፣ ያዘናችሁልኝ፣ የጸለያችሁ፣ በገንዘብ የረዳችሁ ሁላችሁንም ቁልቢ እንትን ምንድን ነው ቁልቢ ገብርኤል ሄጄ ልላችሁ ነበር። የቁልቢ ገብርኤልን ፋንታ አሁን ወደዛ መሄድ አልችልም። በቅርብ ቀን ግን እስራኤል ሄጄ እስራኤል ኢየሱስ ክርስቶስ መልአኩ ቅዱስ ገብርኤል ለድንግል ማርያም ያበሰረላት የተባለው ቦታ ሄጄ አይቼ ለእናንተም ለረዳችሁኝና እንትን ላላችሁ ምስጋና፣ የእናንተ ምስጋና እዛ መሬት ላይ ቆሜ ነው የምናገረው። በቅርብ ቀን ደግሞ ከእግዚአብሔር ጋር ይሄ እንዲሳካልኝ ጸልዩልኝ፣ መንገዱ እንዲመቻችልኝ እንዲሄድ በጸሎታችሁ እርዱ። የእናንተን ከኔ ጋር የቆማችሁትን ኢትዮጵያኖች ጸሎት ሁሉ እዛ ነው። ምስጋናችሁንም አደርሶ እስከዛ ግን ያውላችሁ ምስጋናዬ ከእግዚአብሔር ይድረሳችሁ። መልካም ጊዜ።